የሀንቾን ፎቶግራፍና መስቀል እንዲሁም ታሪኳን በሙሉ አቶ ኖላዊ ለወይዘሮ ሜላት ቃል እንደገባላት መሰረት ከደሴ አስልኬ ማምጣት እችላለሁ፣ ሄጄ ለማምጣት ግን በጣም ብዙ ድካም አለው ብሏት ነበረ። እሷም ደግሞ በተስፋ ጠብቃለሁ ብላ አቶ ኖላዊ በሀንቾ ስልክ ከደሴ ከሚያውቋቸው ሰዎች ፎቶዋን ተቀብሎ ወደ ወይዘሮ ሜላት ቤት አመራና መስፍኔም እንዳጋጣሚ ነበረ ፎቶግራፉን ሲያሳዩት በስልኩ። እንግዲህ ወይዘሮ ሜላት ባለችበትና ቁጭ ባለችበት ራሷን ስታ ወርቃለች። አቶ ኖላዊና ሀንቾ ሁሌም ቢሆን እውነታን ተከትለው ማስረጃቸውንና ፋይላቸውን ይዘው ነበር እየተጓዙ ያሉት። መስፍን ደግሞ የሀናን ስልክ ተቀበለና እያንዳንዱ ያለውን ፎቶ እና እጃቸው ላይ ያለውን መስቀል ሲያዩት እጅግ በጣም ተመሳሳይ ነው። ፎቶግራፉ ይህች ናት ትክክለኛ ልጃችን፣ ለረጅም ጊዜ ስንፈልጋት የነበረው ብለው በጣም በደስታ ተሞልተው ነው እንግዲህ ወይዘሮ ሚላት ራሷን ስታ የወደቀችው። አቶ ኖላዊ ልብሽ ምን ይልሻል ብሎ ሲጠይቃት እኔማ ልቤ ሀና ናት ልጅሽ ነው የሚለኝ፣ ግን የሚያስተማምንና ሀና ልጄ ለመሆኗ የሚያስረዳኝ ፋይል አጥቼ ነው ብላ ስትለው አቶ ኖላዊ ደግሞ ሀናን ያገኘኋት አክሱም ጽዮን ሹፌር እንደነበርኩኝ ደም በደም ሁና ታሪኩ ብዙ ነው። ሐኪም ቤት ወሰድኳት፣ ፖሊስ ጣቢያ ወሰድኩ። ከዛ ደግሞ እወደቀችበት ቦታ ላይ ምናልባት ቤተሰቦቿ መጥተው ይፈልጓት የሆነ ብዬ ይዤ እሷንም ብጠብቅ ፈጽሞ ማንም ሊመጣ አልቻለም። ዶክተሩ ግን ያ ጉዳት ከደረሰባት በፊት የነበረ ትውስታዋን ፈጽሞ ማስታወስ አትችልም ብሎ ሲለኝ በጣም ደንግጫለሁኝ። በልጅነቷ ሀንቾ እጅግ በጣም ኬክ እንደምትወድ ለወይዘሮ ሜላት ነገራት። ሜላትም ደግሞ አቶ ኖላዊ የተናገረው ንግግር እጅግ በጣም በጉጉት የምትጠብቀው የልጇ ሀሴት ታሪክ ሆኖ ተገኘ። እርግብ ይሄንን ስትሰማ ግራ ተጋብቷት ምን አባቴንስ ላደርግ ነው? ምን ልወስን ነው? ያለኝ አማራጭ ሀናን ከዚህ ከቤት ደፍቼ መጣል ማስወገር ነው ብላ ፉከራዋን ቀጥላለች። እንደ አጋጣሚ ደግሞ ወደ መኝታ ክፍል ተምቹ ፍቅረኛዋ ጁዝ ገዝቶላት ሊጠይቃት ሲገባ ሀናን እደፋታለሁ እገላታለሁ ብላ ስትል በስህተት ሀናን አንድ ነገር ብታደርጊያት ጠብሽ ተኔ ጋር ነው። ቆይ አንቺ የሆነ ያልሆነውን ነገር ሀና ላይ የምታላትሚው ለምንድን ነው? የእሷ አባት ፈጽሞ እንደዛ ሊያደርግ አይችልም። እንግዳስ ዘርዬ ይህን ነገር ያደረገችው አክስቴ ናት። እሷ በትንሹም በትልቁም ብር ትፈልጋለች ብላ እውነቱን ነገረችው። በጣም ደነገጠ ማለት ነው። ወይዘሮ ሜላትና አቶ ኖላዊ ተገናኝተው ያወሩትን ወሬ ከደሴ ፎቶ አመጣለሁኝ የሚለውን ቃል ብቻ እርግብ ሰምታለች። አቶ ኖላዊ ግን አስቀድመው ይሄን ነገር ስላደረጉ በጣም ደስ ይላል። እሷ አስቀድማ የሆነ ነገር ልታደርግ እርግብ አቶ ኖላዊንና ወይዘሮ ሜላት ያወሩትን ወሬ ለባዩሽ ሄዳ እንደ ቀይ ሽንኩርት ልትከትፍላት ነው ማለት ነው። ባዩሽ ደግሞ ደሴ ያለው ፎቶ እንዳይመጣ መቼም እሷ ዘንድ ተንኮልና ጥበብ ስለማይጠፋ የሆነ ነገር ሀና ላይ እንደሚያደርሱባት ግልጽ ነው። ሰላም ሰላም ሰላም! ውድ የተከበራችሁ የአዜቲዩብ ቤተሰቦች እጅግ በጣም አስተማሪውና ተወዳጁ የሆነው እንዲሁም ደግሞ ትንሽ ትልቁ በጉጉት የሚጠብቀው ልብ አንጠልጣዊው ድራማ እንደቀጠለ ይገኛል ማለት ነው። ውድ ቻናል ቤተሰቦች ቻናሉን like፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አርጌ አመሰግናለሁኝ። ዛሬ እንግዲህ አቶ ኖላዊ ደስ በሚል አቀባበል ተደርጎለት ድንብላልም ሽክ ያለ ቡና አፍልታ ተመርቃ ወሎ ገራገሩ መጀን እየተባለ ተመርቃ እሷም አሚን ብላ ወይዘሮ ሜላትም በጣም ከሚባለው በላይ ደስ ብሏት ቆንጆ ጊዜ አሳልፈዋል። ተምቹም እንግዲህ ከጆሮ ጋር እየሄዱ ባለ ሰዓት ተምቹን ሸኝታው ስትመለስ ማንጅራቷን ብሎ የጣላት ሰውዬ ማን እንደሆን አላዩም። እነሱም ደግሞ አንስተው ወደ ወይዘሮ ሜላት ቤት ሲያመጡ እርግብ አትነሳም አትጋገርም፣ ሳሎን ላይ ተኝታ ሀናን ደውላ መታ እንድታከማት አደረጉ። ሀናም ደግሞ ተደውሎላት እየበረረች መጣችና ወይዘሮ ሜላት ቤት ላይ ስትመጣ ተጠርታ ድብን ርር ብላለች። በሰዓቱ ደግሞ ተምቹ እዛ ስለነበረ ሀና መታ ልታከማት ነው ሲባል ግራ ገባው። የሚገባበት የሚወጣበት በዛ በዚህ ሲል በቃ ትንፋሹ ቁርጥ ልትል ደረሰች። ያለው አማራጭ በስተመጨረሻ ምን ሆነ? እርግብ ወደቀችበት ቦታ ላይ ሳነሳ እቃ ጥዬ ነው የመጣሁት፣ እስኪ ሌባ ታላነሳው ሩጬ ልድረስበት ብሎ ይህም ምክንያት አድርጎ ከወይዘሮ ሜላት ቤት እየሮጠ ከዛ ከቤት ወጥቶ ወደ ተምች ወደ ጆሮ ጋር ሄደ ማለት ነው። እርግብን በተጠራችበት አትሰማ ምን አትል፣ እርግብ ልጄ ልጄ እያለ ብትጠራት ፈጽሞም አልሰማች። ሀንዬ እየሮጠች መጣችና ሰላምዬ ምንሆና ነው ምንሆና ነው ብላ ስታያት ድርቅርቅ ብላለች። በቃ ምናሴን የማክምበትን ፖርሳ ሂጂና አምጭልኝ አለቻት። እንዴ ሀና፣ የወደቀችው እኮ እርግብ ናት፣ ጠላትሽ ናት። ሁለመናሽን፣ ፎቶግራፍሽን፣ ህይወትሽን ጭምር ብዙ ነገርሽን ወስዳብሽ ጠላትሽን እንዴት ነው የምታክሚያት ብላ ስትል፣ እንዴ ሰላምዬ ምን ሆነሻል? ምንም ቢሆን ታዲያ የሰው ልጅ በዚህ ልክ ሲሞት ዝም ብለሽ ታያለሽ እንዴ? እንደውም የኔን ታሪክ እርግብ ስለወሰደችው በጣም ደስተኛ ነኝ። ይሄ እርግብ የያዘችው ታሪክ ፈጽሞ ለእኔ ሊሆነኝ የማይችልና የምወደውን አባቴን እያሳጣኝ ነው ያለው። ስለዛ አልፈልግም፣ እንደፈለገች ታርገው፣ ሰው በመሆኗ ብቻ ላክማ ትፈልጋለሁ ብላ አለች። ከዛ ሰላምዬም ደግሞ አንዬ እስኪ መጀመሪያ ልብ ብለሽ ያት ማንን እያከምሽ እንደሆን ማየት አለብሽ ብላ ስትል አይ እንግዲህ አለችና ሀንቾ ቦርሳውን ከምኝታ ክፍል አምጥታ እርግብን ማከም ጀመረች። ሜላት ደግሞ አሁን ይህን ሁሉ ጭቅጭቅ ዙሪያ ጥምጥም ከመሄድ አንቺ ሄደሽ ብታመጭላ ምን ችግር አለው? ውይ የሰላም ክፋት እንደው ወይ አንድ መላ ያለሽ ወይ አንድ ጥሩ ነገር የለሽ እያለች ሜላትም መናደድ ጀመረች። ዶክተር ሀንቾ እርግብን ታከመቻት በኋላ ድንጋጤ እንጂ ምንም የደረሰባት ነገር የለም፣ አሁን ትነቃለች፣ ደህና ናት ብላ አለች። ወደ ምኝታ ቤት ወሰዷትና ሀንቾ እትዬ በይ መልካም ቀን፣ እኔ መሄድ አለብኝ። እንዴ ሀንቾ አትቆይም እንዴ አለቻት። አይ አልቆይም። ምን ነው? በቃ ጥሩ ስሜት ላይ አይደለሁም። ማታ አባዬን አስቀይሜውና አባዬን ተቆጥቸው እዚህ ቤት እንዳትመጣ አንተ ሌባ ነህ ብዬው በጣም አዝኖብኝ ይሄው ስንት ቀኑ እኔም ባዶ ቤት ነኝ ያለሁት፣ ጧትም አይመጣ የትም እንደሚያድር እንደሚውልም አላቅም ብላለቻት። እንዴ ሀና አንቺ እንኳን አባትሽን ቀርቶ ማንንም እኮ አትናገሪም። አባትሽስ እንዴት መረዳት ያቅተዋል? ጥፋቱ የኔ ነው ትዬ እርግብን 50,000 ብር ለምን አጨናንቀህና ለምን 50,000 ብር አንጭ ብለህ ወሰድክ ብዬ ስለው እሱ ደግሞ እንዳልነካ ሲነግረኝ እኔ ፈጽሞ አላመንኩትም። እንግዳው ሳንዬ አንድ ነገር ላስቸግርሽ አለቻት። ምንድን ነው ትዬ? ዛሬ የፈለገ ይሆናል እንጂ አባትሽን ተዘጋጅቼ ጠብቀዋለሁ። እኔ ቤት እንድታመጭልኝ እፈልጋለሁ። የምናወራው ነገር አለ። እንዴት ትዬ? ለምን? እንዴት? አባዬ ኮሽ አይለኝም ብላ የተፈጠረውን ነገር ነገረቻት። ሀንዬ ካንቺ በላይ እንግዲህ ማንንም የማስቸግረው የለም፣ ዛሬ አባትሽን እጠብቀዋለሁ ብላ አለች። እሽ ብላ ወደ አሴር ጋር ደወለችና ስማ አባዬ እኔን አኩርፎኛል፣ እሽ የሚልህ ከሆነ ወይዘሮ ሜላት አባትሽን ይዘሽ ነይና እምናወራው አለ ብላለች ብላ ስትነግረው ጆሮም ደግሞ ተይ ሀንቾ እችን ሴት አምንሻት ነው ምናልባት 50,000 ብሩን አንተን ይሄ ወሰድከው ብላ ልታሳስረው እንደሆነሳ? በፍጹም እንደዛ የሚያደርጉ ሰዎች አይደሉም። አሁን ልጅቱም ማን እንደደበደባት አይታወቅም። ሕክምና አድርጌላት መጥቻለሁ እና አባየሽ የሚል ከሆነ ንገረውና ተዘጋጅተን መንገድ ላይ ያገኘኝ አለችው። ጆሮም እሻለና ሀና በጣም ሆድ ብሷት እያለቀሰች ነበረ። ተዛ አባቷን መንገድ ላይ ያገኘችና አባዬ ናፍቀኸኛል ይቅርታ ብላ ስትለው በጭራሽ አላደርግልሽም፣ እኔ አሁን እዚህ መንገድ ላይ ልትነፈራረቅብኝ ሳይሆን የሴትየዋን ቤት ትፈልግሃለች ብለሽኛል። ታሳየኛለሽ ወይስ አታሳየኝም? አሳይሃለሁ አባዬ፣ ግን ለተፈጠረው ነገር ይቅርታ ብላለች በድጋሚ። ፈጽሞ መስማትም አልፈለገምና በቃ ይሄማ ከሆነ እዚሁ ስትነፈራረቂ ወይ እኔም ተነስቼ ወደ መጣሁበት እሄዳለሁ ብሎ ሲላት እሺ ይቅርታ አለችና ስሚ አንድ ነገር ልንገርሽ፣ እኔን እዛ ቤት ከገባሁ በኋላ አንቺ ውልቅ ብለሽ ትሄዣለሽ። ምክንያቱም ላይሽም ሆነ አንቺን ልሰማሽ አልፈልግም ብሎ አላት። ሀና ከልክ በላይ ሆድ ብሷታል። እሺ አለችና ወደ ወይዘሮ ሜላት ቤት ይዛ ሄደች። በሩን ከፈት አድርገው ሲገቡ ሜላት ተቀበለቻቸውና ሀናም ደግሞ በሉትዬ መልካም ቀን፣ አባቴ ማለት ይሄ ነው። የት ነው ማቀው? እምን ቦታ ነው ያየሁት? ስልኩን የሰረቀው እያለች መደናበር ጀመረች። ወይዘሮ ሜላት ሀንቾ እትዬ አንድ ጊዜ እኮ አባቴ ታሞ ሆስፒታል ይዘሽልኝ ሂደሻል ብላለቻት። እሽ በቃ ቁጭ በሉ ብላ ስትል ቁጭ በይና ከአባትሽ ጋር ምግብ በልተሽ ትሄዣለሽ። አይ እትዬ እኔ የምሄድበት ቦታ አለና አባዬ ጋር አውሩ ብላ ሀንዬም ወደ ቤቷ ሄዳ ደም እንባ ማልቀስ ጀመረች። አሴር ጋር ደወለችለትና እንደ ከፋት አባቷ እንደማይፈልጋት ሌባ ብላ እንደሰደበችው በጸጸት አለንጋ እየተገረፈች ለአሴር ስትነግረው እሱም ደግሞ ሀንዬ አንቺ እንደምታስቢው አይደለም፣ አባትሽ ስትወጪ ስትገቢ ወደዛ ወደዚህ ስትይ እያየሽ ነው። በሰዓቱ ስለተናደደብሽ ነው። Father ባንቺ ፈጽሞ ቆርጦ ሊቆርጥ አይችልም። እኛንም ሌባ ስትይን ሁሉንም እኮ ረስተነዋል። ይህን ያክል አታስቢ ብሎ አላት። እሷም አይ ነው ብለህ ነው አባዬ እንዲከፍቶትና ተቆጥቶ አይችም አላቅም፣ በጣም ያሳዝናል። እኔ ይህን እኮ ከሱ አልጠብቅም ነበር እያለች አለኝ። ለማንኛውም ይቅር ይልሻል እና ሴትዮቱስ ምን አለች? ለምን አንቺስ ከአባትሽ ጋር አብራችሁ አልቆያችሁም ብሎ ሲላት አይ አባዬ ላይሽ አልፈልግም ስላለኝ ያለኝ አማራጭ የሚፈልገው ቤት አደረስኩት፣ እኔም ደግሞ ወደ ቤት መጣሁኝ ብላ አለችው ማለት ነው። እርግብና ተምቹ እንግዲህ አብረው አልጋ ላይ ቁጭ ብሎ እሷንም የገዛላትን እየነገራት ሳለ በስተ መጨረሻ ፍቅር ሊያጫውታት ሲል ተወት አድርጓት ከዛ ቦታ ላይ ለድንብላል የገዛላትን ቅባት ወስዶ surprise አደረጋት። ድንብላልንም ደግሞ ያላት ምንድን ነው፣ ባለፈው እዚህ ቤት መጥቼ ሀና ልትመጣ ስትል እንድወጣ አድርገሽኛል። በጣም በጣም ጀግና ነሽ እና አመሰግናለሁ። እችን ቅባት ደግሞ ስጦታ ነው ብሎ ሰጣት። እሷም ደግሞ ያንን ቅባት እንግዲህ ወይ እንዲህ ገርጥቻለሁ እንዴ እያለች በጣም አመሰግናለሁ አለችውና ቅባቱን ቀባ ቀባ ብላ ሲኒዋን ማጣጠብ ጀመረች። ድንብላል ማለት ነው። ውይ ሽታው ደግሞ ምን ምን ይላል፣ ሰንደል ሰንደል ይላል እያለች አለች። ለሀንቹ አባት ቡና ስታፈላ ውይ የትርንጎዬ አባት ነዎት እንዴ? እንደው ትርንጎዬ ደግሞ ማናት? ሀናዬ ናታ። ደግሞ ስም አውጥተሽላታል? አዎ ትርንጎዬ ነው ምላት ብላ አለች። ሰላምዬ አዲስ ጓደኛ እንግዲህ ከሀንቾ ጋራ ለምን ተለያያችሁ? ሀና ለምን ቀረች? ሀና ምሆና ነው እያለች እየጠየቀቻት ነበርና ሀና ፈጽሞ ትምህርቷን እንዳታቋርጥ እገዛም ታስፈለገ አንቺ እገዣት እያለች እየመከረቻት ነበረ ማለት ነው። እንግዲህ ሰላምዬና ሀንቾ በጣም ጓደኝነትም እህትነትም እንደሚያምርባቸውና ትምህርት ቤቱ በሁለታቸው ፍቅር እንደሚቀናባቸው ነግራታለች ማለት ነው። ተምቹ እንግዲህ እየሆነ ያለውን ነገር ለአቶ ዘሪሁን እየነገረው ነው። ዘሪሁንም አቶ ኖላዊን ተባብሮታል ደስ በሚል ሁኔታ። ኖላዊ እንግዲህ ሀንቾ ናፈቀችኝ እያለ እየተንቆራጠጠ ባለ ሰዓት ዘሪሁን ደግሞ ወደ አቶ ኖላዊ ቤት ሄዶ ሀና እንዳጋጣሚ ተደውሎላት ወደ ሜላት ቤት ልትሄድ ሽርንጉድ እያለች ነበርና ላናግርሽ ፈልጋለሁ ምናምን ብሎ ሲላት አይ እቸኩላለሁ ሰው ታሞ ተጠርቻለሁኝ ብላ ስትለው እሺ በቃ አብረን እንሄድ ብሎ ሲል አቶ ኖላዊ ደግሞ ግማሽ መንገድ ላይ ሆኖ ሀናን በጨለፍታ አይቷታል ማለት ነው። እንግዲህ የአባትና የልጅ ፍቅር ይሄንን ያክል ነው።
እጅግ በጣም ይዋደዳሉ ሀንቾና ኖላዊ። ወይዘሮ ሜላት አሁን እንግዲህ በመጣላት ፎቶ የምታረጋግጥ ይሆናል ማለት ነው። ውድ የቻናሌ ቤተሰቦች፣ ባዩሽ ተዋርዳ ማየትን እንፈልጋለን። በቀጣይ part እስከምንገናኝ ድረስ like፣ subscribe አድርጉ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።